የዚህ ፕሮግራም የክብር ስፖንሰሮች ሄሊፕ Dermatology and Hair Transplant Specialty Clinic፣ ሚናሬት ኢንጂነሪንግ፣ ማክስ ብሪጅ የትምህርትና የስልጠና ማዕከል፣ ቀስተ ደመና አረቢያን መጅሊስ ናቸው።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊ የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን ስለምትገኙ እናመሰግናለን። ከዛም ባለፈ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ምርጫችን ነው። የኔ መንገድን አጋር ሆነው ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። ሂሊቭ የጸጉር ንቅለ ተከላ ማዕከል፣ ሚናሬት ኢንጂነሪንግ፣ ቢላል ማይክሮ ፋይናንስ፣ ቀስተ ደመና አረቢያን መጅሊስ፣ ሚና ፈርኒቸር፣ የጋርኑር ምንጣፍ ቤት እንደዚሁም ደግሞ ቱርኪ ትሬንድ አልባሳት የፕሮግራማችን አጋር ናቸው። እጅግ አድርገን እናመሰግናለን። ባሳለፍነው ሳምንት ከመንገደኛዬ ጋስ ጀማል ጋሞ ጋር የነበረን ቆይታ ነበረ። በህይወት መንገዳቸው እየተመላለስን እናንተንም እያስጓዝናችሁ ነበር ቆይታ ስናደርግ የነበረው። ዛሬም እንግዲህ በቀጣይ የህይወት ምዕራፋቸው ላይ እየተሸጋገርን ወደ እናንተ እናደርሳለን። ባሳለፍነው ሳምንት ላይ በነበረው የህይወት መንገዳቸው ስንመላለስ ብዙ ነገሮችን አነስተናል። በብዙ የህይወት መንገዳቸው ላይ ተመላልሰናል። ባህላዊ አምልኮ ሲደረግበት በነበረ ቤት በነበረ ማህበረሰብ ውስጥ አድገው ከዛ በኋላ ደግሞ የክርስትና እምነትን ተቀብለው በክርስትና እምነት ሲኖሩ ቆይተው ቤተሰቦቻቸውንም እንደዚሁ ወደዛ እምነት አሻግረው ነበር። ከዛ በኋላ ግን በሚያስጨንቃቸው ህልም፣ በሚያስጨንቃቸው፣ በሚያስፈራራቸው፣ በሚያበስራቸው ህልማቸው ደግሞ ተመርተው ሌላኛውን የህይወት ምዕራፍ ሊገልጡ ወይም ደግሞ ምን ሊያደርጉ እንደሆነ ዛሬ ነው የምናውቀው። ያንን ህልም ተከትለው መጨረሻ ላይ መሄድ አለብኝ ብለው ወስነዋሉ። የሚያስጨንቃቸውን ህልማቸውን ሲያልፉት በኋላ ሲያበስራቸው ደግሞ አምነውት ለ3 ዓመታት ያህል ግን በዚህ ህልም ሲጨነቁ፣ ለ3 ዓመታት ያህል ከህልማቸው ጋር ሲታገሉ፣ ለ3 ዓመታት ያህል ብዙ ነገራቸውን ሲያጡ ከርመው መጨረሻ ላይ ግን ህልማቸውን አምነው አንድ ውሳኔ ወስነዋል። ያን ውሳኔ ግን በልባቸው ይዘው ማህበረሰቡ ዘንድ ታዋቂም ተቀባይነትም ያላቸው ስለነበሩ ለ2 ዓመታት ያክል የቄስ ትምህርት እማርና እመለሳለሁ ቄስ ሆኜ በማለት ከሀገራቸው ወጥተዋል። 500 ብር ይዘዋል። አንድ ሸሚዝና አንድ ሱሪ በሻንጣቸው ይዘው ጉዞ ጀምረዋል። ተወልደው ካደጉበት መንደር፣ ልጆች አፍርተው ይኖሩበት ከነበረ አካባቢ፣ ታዋቂ ከነበሩበት ንብረቶቻቸውን ትተው፣ ልጆቻቸውን ትተው፣ ሚስቶቻቸውን እንዲሁም ወላጅ እናታቸውን ትተው ያንን ሀገር ለቀው ጉዞ ጀምረዋል። የት ነበር የተጓዙት? ዛሬ እነሱ በሚያስጉዙን መንገድ እንጓዛለን። አብራችሁን ቆዩ። ተመልሰናል። ዛሬ ልንጓዝ ነው። ባሳለፍነው ሳምንት እንግዲህ እስልምና ጋር ስላስተዋወቆት አጋጣሚ እያነሳን ነበረ። ህልም አስጨንቆኛል ብለውኝ ስለ ህልሙ አውርተን ከዛ በኋላ ግን ተወልደው ያደጉባትን መንደር፣ ልጆቹን፣ ቤተሰቦን ጥለን ከዛ ሀገር ወጥተን ነበረ። ከዛ ሀገር ወጣሁኝ አሉኝ። 2 ዓመት ያህል የቄስ ትምህርት ተምሬ እመለሳለሁ ቄስ ሆኜ ብለው ነበር የወጡት። ወዴት ሄዱ?
ወደ አዲስ አበባ ገባው። አዲስ አበባ ገባሁትና መስጊድ ውስጥ ገባው።
ቀጥታ?
ቀጥታ ሄጄ መስጊዱ ገብቼ ቁጭ ብዬ በቃ ሰዎች ይሰግዱ እኔ አልሰግድም። ፍርሃትም ስላለው እስልምናም አልተቀበልኩም። ያው ራሴም አንገቴ ላይ ትልቅ መስቀል ነበር የደበቅኩ። ታጥቤ እገባለሁ፣ አልሰግድም። ለምን በጣም እፈራለሁ። ሰው በቃ ኮልፌ ትልቁ መስጊድ ያስፈራል። እዛ ውስጥ መዝጋ ውስጥ ቁጭ ይላለሁ።
ኮልፌ መስጂድ ነው የመጡት?
አዎ፣ ኮልፌ ቀብሩ አጠገብ ያለው መስጊድ ውስጥ ሄጄ ገባው። ከዛ ገብቼ ቀንም እዛ ውላለሁ፣ ማታ ያስወጣሉ። ሄጄ ሌላ ሰዎች ጋር የአካባቢው ሰው ሌላ ሰው ጋር አድራለሁ። መጥቼ አሁንም መስጊድ በቃ ቁጭ ይላለሁ። በቃ ከዛ አላስችልም ስለው በህልሜ በላው አለ። ማታም ሄጄ ፈርቼ ነበርኩ። አዲስ አበባ ገብቼ ጋለሁ በህልሜ መጣና አትፍራ በላው ልጄ አትፍራው አለ። 15 ቀን ከተቀመጥኩ ወዲህ በቃ ኢስላም አድርጉልኝ አልኩ። ለምን ኢስላም ይገላል የሚለው ፍርሃት አሉ። አንዳንድ ሰዎች ያወራሉ። ድሮም አባቶችም ያው እንዴት ምን አይነት እስላሞች ሰውን ያርዳሉ፣ አርድ ሰው አርዶ ሰማይ ቤት ይወርሳሉ፣ ባካችሁ ምናምን ያሉ ሲያወሩ ፈራው። እኔ ራሴ ያንን ስለሰማሁት ከኋላ የሚያርድ ሰው አጣው። ሰግዶ ሲወጣ እንትን 15ኛው ቀን ላይ ኢስላም አድርጉልኝ ብዬ መስቀሌን አውጥቼ አሳየው፣ መታወቂያዬን አሳየው። የቤተ ክርስቲያኑ መታወቂያም አለኝ፣ የቀበሌውም ነበረ። አመኑ። በጣም ተገረሙ። በቃ ከዛ ተገርሞ ወስዶ ሻወር አሳጠቡ። ጸጉሬ ሁሉ ተላጭኩ። በቃ ጺሜን ደግሞ እንደዚህ አይደለም፣ በጣም ረጅም ነበር። እንደው በዛ ጊዜም ጥቁር ነው። በጣም እንትን አድርጎ ምን ትፈልጋለህ ስሎ እኔ በቃ መማር እፈልጋለሁ፣ ከዚህ ብሔር ነው የመጣው። በማይክራፎን አውራ ስሎ እዚህ አጎቶቼ ዘመዶች አሉ ኮልፌ ላይ፣ ስለዚህ ጥሩ አይደለም አላወራም አልኩ። እኔ ቄስ ሆናለሁ ብዬ መጥቼ ነው እዚህ የገባሁት። አላወራም፣ የኛ ህዝቦች አሉ፣ ዘመዶች አሉ ሙሉ ኮልፌ ያዙት። እዛ መስጊዱ አካባቢን በቃ የኛ ዘመዶች ናቸው። እዛ በቃ መስጊድ ውስጥ ገብቼ ቆየው። ኢስላም አድርጉልኝ ስለው አደረጉኝ። የመጀመሪያ ቀን ወዴት እንደላኩ እኔ ራሴ አላውቅም። በቃ በደስታ ሄድኩ ከነሱ ጋር።
እስኪ ሳይሄዱ ትንሽ እንቆይ፣ እዛ አካባቢ ኮልፌ ጋር እንቆይ። መጀመሪያ ከሀገሩ እንደወጡ ቀጥታ የመጡት ኮልፌ መስጂድ ነው።
ኮልፌ መስጊድ ሄድኩ። በቃ እኔ ሰው ጋር አልጠጋም አልኩ። ዘመዶችም አሉ አልጠጋም ብዬ በቃ ወደ መስጊድ ገባሁ።
አዲስ አበባ ላይ ብዙ መስጂዶች አሉ። ከዛ ቀደም ኮልፌ መስጂድን ያውቁት ነበረ?
ምን ገብቼም አላውቅም።
እንዴት መረጡ ታዲያ?
በህልሜ ያሳየው መስጊድ ይመስለኛል። ያምራል መስጊዱ፣ በቃ ነጭ ተቀብቶ በጣም በቃ ገብቼ ደግሞ መስጊዱ አይቼ አልቅሻለሁ።
ሱብሃንአላህ። ስለዚህ ልቦ ወደ መራውት ቦታ ሄዱ። ሲሄዱ ግን የሄዱት ኮልፌ መስጂድ ነበረ።
እሱ መስጊድ ውስጥ ገባሁ። እሱ መስጊዱ በጣም በህልሜ ያየው መስጊድ መሰለኝ። በቃ መግባቴ ደስ ብዬ በቃ ማልቀስ ጀመርኩ። እዛ ሲያለቅስ ችግርተኛ ብሎም አይዞ አይዞ የሚሉም አሉ። እኔ በሩ ስል ቁጭ እላለሁ። በቃ ከዛ ጠብቄ እኚህ አሰግዶ መውጣው ሰውዬ ያዝኩ።
15 ቀን ሙሉ ግን እዛ ሲቀመጡ ታጥቤ እገባለሁ ብለውኛል።
አዎ።
እዛ እንግዲህ ቀኑን ሙሉ የሚውሉ ከሆነ ቢያንስ ዝሁር ሲሰገድ ያሉ፣ አስር ሲሰገድ ያሉ አይደል? መግሪብም ኢሻም ሲዘጋ ነው የሚወጣው ብለውኛል። ያ ሁሉ ሰው እየሰገደ እርስዎ ይቀመጡ ነበር?
ይቀመጣል ሁሌ። ለምን እስቲ በምን ሰዓት እንደማርዱ ያልኩ አላሁ አክበር ባለ ሰዓት ጀማው ሲገባ እገባለሁ። እኔ ለምን ያርዳሉ የሚለው ፍርሃት አሁንም አልወጣኝም። መስጊድ ውስጥ ገብቼም አልወጣኝም ወላሂን። እና ቀን ቀይሮ ያርዱን እውነት ሙስሊሞች ነው በቃ ይፈራሉ። ከዛ በኋላ ዙሪም አስርም ገባለሁ። እነሱ ሲገባ እኔ አልቀርም። እዛች አካባቢ ዞራለሁ፣ ተመልሼ መጥቼ እገባለሁ። በቃ ከዛ ገባለሁ፣ ቁጭ እላለሁ። መጨረሻ ላይ እጅን ሰጠሁ። ሙስሊም አድርጉልኝ አልኩ። አላመኑም። እስላም ነው ያሉት። እኔን ምን ያሾፋሉ ምናምን ስሎ ማተሜና መታወቂያዬን ሳሳይ ዶርዜ መሆንን አዩ። ከጋሞ ብሔር ናቸው የመጡት ምናምን አሉና በቃ እኔ እንደዚህ እንደዚህ አድርጌ መጥቼ ነው፣ በቃ እስልምና በህልሜ እኔ ሲጨቀጭቀኝ ብዙ ነገር አይቼ መጣሁትና በቃ እንደዚህ መጥቼ ነው፣ ባካችሁ እስላም አድርጉልኝ አሉ።
15 ቀን ሙሉ ግን ዙሁርን ጠብቀው አስርን ጠብቀው ከሰው እኩል ሲገቡ ሌሎቹ ሲሰግዱ እርስዎ ይቀመጣሉ።
አዎ።
እንደው ዞር ብሎ አይሰግዱም ወይ ብሎ የጠየቁት ሰው አልነበረም?
ማንም አይጠይቀኝም። በቃ ማንም እኔን አናገርም። ለራሱ ችግርተኛ ነው ይላል እንጂ አናገሩም። ከኋላ እኔ ሲያለቅስም ብርም ይሰጠም አለ፣ ለችግሩ ያለቅሳል ብሎ፣ እኔ ግን ጭንቄ ነው የሚያለቅሰው። ከዛ በኋላ በቃ እስላም ያድርጉልኝ አልኩ። ማተም አውጥቼ ለምን እንዲያዙ እኔን በቃ ይህ ሰውዬ ምን ይሰራል ብሎ እንደው አይዙም ብዬ እንትን ሳደርጎም ዝም ይላል ሰው። መግሪብ ኢሻም ገባለሁ። እውነት ሰው ያርዳሉ እንዴ እስቲ አርዱም ብዬ 15 ቀኑ ካየ ወዲህ አመንኩ በቃ።
በምን ሰዓት ነው ያርዱት ብለው ነው የሚጠብቁት?
አዎ፣ እውነት ያርዱ ሙስሊሞች ብዬ ከዚህ በፊትም በቃ ጨረር ስለተለቀቀብኝ ጭንቅላት ውስጥ save አድርጌያለሁ። እስቲ በምን ሰዓት መግሪብ ኢሻን መስጊዱ ሲዘጋ ተዋለሁ እንጂ ሁሌ አያታለሁ።
አሃ፣ አይ አሁን አላሁ አክበር ሲባል ልታረድ እችላለሁ ብሎ ይጠብቁ ነበረ?
አረ በጣም ፍርሃት አለኝ። እስቲ በምን ሰዓት እስላሞች እንደዚህ ያርዳል ብሎ ያስተማሩት ድሮ እንዴት ነው እስቲ ያርዳሉ ብዬ እኔ ሰዓት እጠብቃታለሁ። መግሪብም ኢሻም ተከታተልኩ። አርዱም። ከዛ በኋላ በቃ ሲመሽ ሲጨለም አንድ ሰውዬ ቤት የሄድኩ ያደርኩ መጥቼ እዛ ቁጭ ይላሉ። ትልቁ ያሰገዱ አባትዮ ጠብቄ ሌላ ጊዜ በጓሮ ይወጣሉ። እዛ ቀን ያለቀስኩ በጣም ዱዓ አድርጌያለሁ። ወይ አጥፋኝ ያልኩ ቀን አለ። እንደዚህ ከሚጨነቀኝ እኔ ማታ ማታ አጥፋኝ ብዬ ራሴን ያለቀስኩ ነበር። እኔ ከኋላ የዛች ቀን እኔ በጣም ጨንቆኝ ዱዓ አደረኩ ቀን ፊት ለፊት ወጡ። እሳቸውን ያዝኩ።
ከዛ እዛው ሻሃዳ ወሰዱ።
ሻሃዳ ወሰዱ። አንዱ ጠሩና ወስደው እስቲ ሻወር ይታጠባሉ። ሳሙና ምናምን ሰጡ። ሻወር ሳጠብኩ መጣሁ። በቃ ቃል ግባ አሉ። ቃል ያስገብቶ መስጊዱ መሀል ላይ ቁጭ ብለን ተሰብስቦ ሰዎች ሁሉ አልሄድም ብሎ በቃ ቃል ሰጠው። ከዛ ምን ትፈልጋለህ ስለው በቃ እኔ እሄዳለሁ፣ እስልምና አስተምሩኝ፣ እኔ አገሬ አልሄድም አልኩ።
በሰዎች መሀል ተቀምጠው ቃል ሰጥተዋል። ያ ቃል እንግዲህ የአላህን አንድነት መመስከር፣ የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኝነት መመስከር ነበረ። በሰዓቱ ያንን ቃል ሲሰጡ፣ የአላህን አንድነት ሲመሰክሩ የነበሩት ስሜት እንዴት ያለ ነበር ያስታውሱታል?
አይ እኔ ማልቀስ ነው። እኔ ጭንቅን ያሳለፍኩት ሳስበው ያለ ማረድ ደግሞ ያርዳሉ ብዬ ፍራቻ ብዙ ቀኖችና ስቃይ ነበር ያየሁት። እውነት ያርዱ ብዬ ራሴን ያየው ልታረድ ብዬ የምለው ጭንቀትም አለኝ። ከዛ በቃ ሕፃን ልጅ ነው ያሉ እርሱ፣ አትፍሩ፣ በቃ ከዚህ ወዲህ አንተ ያለ ነገር ሁሉ ሕፃን ነህ፣ አብሽር አሉና በጣም አበሸሩኝ።
3 ዓመት ሙሉ የታገሉለትን አምላክ ሲገናኙት በሻሃዳ የነበሩት
አልሐምዱሊላህ አልሐምዱሊላህ። እኔ በቃ እኔ ሌላ ስሜት ውስጥ ነው የገባሁት። እናቴ የራሴ ደስታ የሚያውቀው እኔ ነኝ፣ የዛሬው ደስታ ደግሞ የሚያውቀው እኔ ነኝ። አልሐምዱሊላህ ከዛ ህዝብ ውስጥ እኔን አላህ በህልሜ ውስጥ እዚህ ማስገባቴና ደግሞ በጣም ጭንቅ ነበረ። ከጭንቁ ተርፌ ዛሬ እዚህ እናንተ ጋር መቅረቤ በቃ እኔ ትልቅ ነገር ነው ያየሁት። እኔን ያሳዩ ሰው እንዲያሳዩ ነው የሚፈልገው። እስልምና አርድ በቃ እስልምና ትልቅ መሆኑ የመሰከርኩ ነው። ከዚህ በለጠ ደግሞ ለመስራት አላህ እድሜ ከሰጠኝ እሰራለሁ። አላህ ነው የሚያውቀኝ። በጣም ከባድ ጭንቀት ነው ያሳለፍኩት።
ከዛ በኋላ ወዴት ሄዱ?
እኔ የወሰዱበት ቦታ አላውቅም። እኔ አልገናኝም ስለው በቃ ዳዋ ላኩ፣ ዳዋ ብሎ ወሰዱ። በመኪና መጥቶ አንድ ሰውዬ ወሰዱና ኦሮሚያ አካባቢ ነው ላኩት። በቃ ሄድኩ ከነሱ ጋር። በቃ ከዛ ወዲህ መጽሐፎች ለእኔ የገዙ አንድ የውጭ ሀገር ቄሱን ፓስተር የሆነ የሰለሙ መጽሐፍ ያለችን እሷን ሁሉ ሰጡ፣ ሀዲሶች ሰጡ። ያችን አነባለሁ። ከዛ ወዲህ ደስ የሚሉ ደግሞ እንቅልፍ መተኛ ጀመሩ። እሳቸው ይተኙ ያሉ እኔን መካደም ጀመሩ ዳዋ ላይ።
ምን ያህል ጊዜ ቆዩ በዚህ ሁኔታ?
ቆይቻለሁ። ከዛ ወደ 4 ዓመት ምናምን እኔ አልሄድም ቤቴን ብያለሁ። ይሄ ጦንቃይ መጣኛ ዘር አይደለም። አንተ መድኃኒዓለም መሰለ አባቴ ጋር ሰርቴ ጥሌ ጦንቃይ ሃይማኖት ይዘህ ትመጣለህ፣ ሰው አንተን ቄስ ይሆናል ብሎ እዚህ ሲደሰት ለካ ቀበሌ ሊቀመንበር ህዝቡ ሁሉ እሱ እስልምና ውስጥ ገብቷል፣ እስላሞች ጋር ሲዞር አየን አሉ። ከዛ ደብድቡ ተብለዋል። እኔ አላወቅኩም። ኋላ አንዷ ደግሞ ውጭ ልትወጣ እሷን አያታለሁ፣ መሰረት ትባላል። እሷን አያታለሁ ብዬ ሄጄ ምን አደረገች? ነጭ ቀሚሷን ትርትር አደረገች። ጦንቃይ ሃይማኖት ትገባለህ አንተ አለች። እኔን እንደቀየረ አንቺን ይቀይር ፈጣሪ። እኔ ጦንቃይ አይደለሁም እስላም ነው እኮ፣ ከዚህ ወዲህ በአናቴ መብረቅ ይውረድ እንጂ እስልምና አልለቅም አልኳት። እባክህ ውጣ በቃ አንተ ዘመድ አይደለም አለች። እዛ እሺ ብዬ ቅስሜ ተሰበርኩ ሄድኩ። አሸዋ ሜዳ የሚባል ቦታ ሄድኩ። ሙስሊሞች ጋር በቃ ተጠግቼ መኖር ጀመርኩ። መስጊድ ውላለሁ። አሁን ዳዋ እኔ ላኩልኝ እላለሁ። ዳዋ በቃ ይልካሉ። ሙስሊሞች ጋር የተጠጋው ነው የኖርኩት። ክፉ አይንካቸው። ከዛ አንዷ ሚስት ልግባ፣ አንዷ ሚስት እዛ ለካ አዲስ አበባ ነው ያለችው። ከዛ ተባራ መታ ያቺ ሰባት ልጅ ወልዳ የነበረችው ለካ እዛ አዲስ አበባ ነው ያለችው።
እዚህ
እዛ ክፍለ ሀገር ነው ሲባል እዛው ለካ ክፍለ ሀገርን ትርምሱ ወጥተዋል።
በ4 ዓመት ውስጥ።
አዎ፣ በቃ እስላም ቄስ አልሆነም እስላም ሆነዋል የሚለው ጸብ ያቺ ከተማው ልጆችን አስከትላ ሄደች። ልጆቹን በተነች። ያቺም ጨንቻ ገባች። ከዛ ከኤዞ የምትባል ቦታ ጨንቻ ገባች። እኔ አገሬ ነው ብዬ እንትን ሳደርግ የለም ምንም ነገር። ኋላ እዚህ ከአዲስ አበባ ጋር ያለችውም ሲያያት እሷ ናት።
አንደኛዋ ሚስቶ አዲስ አበባ መታለች።
አዎ።
ታላቋ ወይስ ታናሽ?
ታላቋ መኖሪያ ቤቶች ምናምን ጥላ ነው።
የተገናኛችሁት ድንገት ነው?
አዎ።
ከዛ ደንግጠዋል።
አዎ፣ እሷ አኘትና ደነገጥኩ። እቺ እሷ እክል አይደለችም ብዬ ደነገጥኩ። ተጠግቼ ሄጄ ሳያት እሷ ናት።
እዚሁ ጋር ይቆሙልኝ፣ ስንመለስ እናነሳለን። እንመለሳለን። አብራችሁን ቆዩ።
ውበቶና በራስ መተማመኖ እንዲመለስ ወደ ሁነኛ ቦታ እንጠቁሞ። ሄሊፕ Dermatology and Hair Transplant Specialty Clinic። ወደ ክሊኒካችን ብቅ ሲሉ ከሚጠብቁ ቤተሰባዊ መስተንግዶ ጀምሮ በዘርፉ አንቱታን ባተረፉ ጥንቁቅ ባለሙያዎችና ዘመኑን በዋጀ የቴክኖሎጂ ግብዓት በመታገዝ ከማማከር እስከ ጸጉር ንቅለ ተከላ ድረስ በልዩ ጥንቃቄ ያገኛሉ።
ቦሌ ስናፕ ፕላዛ አንደኛ ፎቅ ወደሚገኘው ክሊኒካችን ብቅ በማለት አሊያም በ0909 90 90 90 ወይም በ0987 80 80 84 በመደወል ስለ ፀጉር ንቅለ ተከላ ትክክለኛውን መረጃና የተሟላ አገልግሎት ዛሬውኑ ያገኙ። ሄሊፍ Dermatology and Hair Transplant Specialty Clinic።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለ 3 መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁ ስላላችሁ እናመሰግናችኋለን። ቆይታ እያደረግን ያለነው ከመንገደኛዬ ጋሽ ጀማል ጋሞ ነው። ቆይታችን ይቀጥላል። አብራችሁን ቆዩ። ጋሼ፣ መንገድ ላይ ነው ያለነው። ከመጀመሪያ ወይ ደግሞ ከታላቋ ሚስቶ ጋር መንገድ ላይ ተገናኝተዋል። እንደው እሷነቷን የሚያወቅኩት ጠጋ ብዬ ሳያት ነው ብለውኛል። ይሄን ያህል ተለውጣ ነበረ?
አዎ፣ እሷ እኔ አልሐምዱሊላህ እኔ ጥሩ ነኝ፣ የካድሙ ነው። እሷ ካስታለች። ምን ሆነሽ ነው አልስሎ ኬት እስከ ዛሬ ቆይቴ ነው የምትወጣው እና አለችና እምባ አለች። የት ኖሬ ነው እስከ ዛሬ ከሞትክበት ነው የወጣው አለችና ስትቆጣኝ ለመንኩ ለመንኩ በዶርዘኛ ቢከተል እምባ አለች። ከኋላ ያችን አዲስ አበባ የሀገር ሹማ ሰዎች አሉ። ሌላ ባል እሷ አገባለሁ ብላ ብትከጅልም የዳንኤል ሚስት ነው ያሉ አያገቡም። አልፋታሁትም፣ ምን አላልኩም። እኔ መኖሪያ ቤት ጥዬ ነው የሄድኩት። እኔ እኮ እስልምና ላይ ንብረቴን አልቆ ልጆቼን ሲሞት አሳይቶኝ እኔን ሲቀጠቀጥ ነው ወድጄ አይደለም እስልምና ውስጥ የገባሁት አልኩ። ምን አጠፋሁ እኔ? እሷ አስተዳድራለሁ ብዬ በቃ በጣም ተለባበጥኩ። ከዛ ሰዎች እሷን ይዞ አስጨነቁ። የኔ ማልቀሴም አይቶ እነዛ ሽማግሌዎች ጋር ያዙና አስታረቁ። መጨረሻ ላይ እኔ አስተዳድርሻለሁ ብዬ አስታረቁ። እቺ ሚስትም አሁን ከተማ ሄዳ ተሰቃይታለች። እሷም ካስታለች፣ እሷም ህይወቷ በቃ ተበላሽቶ ነው ያለው። ሁለት ልጆችን ይዛ ነበረች፣ ተሰቃየች። እና እኔ በቃ በድፍረት እሷ ጋር ተጠጋው።
ሀገሮ ገቡ ማለት ነው?
አዎ፣ ጨንቻ የምትባል ሀገር ነው። ከኤዞ ተባሮ ወጡ እኮ ሁሉም። እኔ የሚኖረው ቤት አገሩን ጨንቻ ላይ መጀመሪያም ቤት አለኝ፣ የባለቤቴ ይዞታ ነበር። ያቺ ሁለተኛ ሚስት ከተማ ልጅ ናት። በኋላ ኤዞ ተመልሼ እቺ ጋር ታርቄ ልጆቼ መጣ። አሁን አቢቲ ነው የሚባለው። እዛ ጊዜ በጣም ተበላሽቶ ነበረ። ፀጉሩ ሁሉ አድጎ ረሃብም አሰቃይቶ ልጄ አይመስልም። ፋ የወሎ ሃይማኖት ይዞ መጣ። ቀሚስ ለብሶ ይህ ጭራሽ አሉ በብሔራችን በዘራችን የሌለ ነገር አሉና በጣም ጥላሸ ሲቀባኝ ዝክር እየዘከርኩ ነው። ያ ረቢ እኔን የቀየርከኝ አትቀይርም ወይ? እኔ መጥፎ ሃይማኖት ያስጎዶ እኔን አጥፋ ያልኩ አላህ ከዚህ እስልምና እኔ ወይ አጥፋልኝ በቃ የስቃይ አታሳይ ብዬ ማልቀስ ጀመርኩ። እዛች ሳለቅሰው አይ የወሎ ሃይማኖት አመጣ ቀሚስ ለብሰ መጣ ጭራሽ አሉና በጣም ሲያራክሶኝ አላህ ቀልቤ በቃ የሆነ ነገር መጣብኝ እዛች ቀን እና ሮጦ መጡና ልጆቼ እግሬ ስር ገቡ። ትንሽ ጎጆ ቤት አለች እዛች በቃ መጡና እንደው ይህን ቀሚስ አሁን አይጥልም እንደው ማን አንተ ላይ ደግሞ ላከው አሉ።
ግድ የለም አልኩና ዱዓ ያደረኩ ነው፣ ዚክር ተስቢህ ይዣለሁ። አይ የጦንቃይ ነገር የሚያስክ አሉ። ጭራሽ ይሄን እስቲ አስቀምጠው ኪስ ውስጥ አድርግ፣ እኛ ነው እየደገምኩ ነው አሉ። ወላሂ።
እኔ እንደው ባውቅ ደስ የሚለኝ ለ2 ዓመት ያህል ተምሬ ቄስ ሆኜ እመለሳለሁ ያለ አንድ ሰው ጭርሱኑ የነበረበትን የእምነት መንገድ ትቶ በአዲስ የህይወት ብርሃን እንደ አዲስ ተወልዶ አዲስ ማንነትን ተላብሶ ተቀይሯል። አዲስ ማንነትን ይዘው ወደ ሀገሮ መሄድን እንዴት ወሰኑ? እንዴት ይቀበሉኛል ብለው አመኑ?
እስልምና አይደል የሰጠኝ፣ ይግደሉኝ ከገደሉኝ ብዬ ቆርጬ በቃ ሄድኩ፣ ወጣሁ ወደ አገር ቤት። ያችኛው አዲስ አበባ አስቀምጬ እኮ ነው። እና እኔ እንግዲህ ከገደል ያው ቀልቤ ለምን አላህ በራሴ ቀልቤ ውስጥ ያለውም አወጣ። ልጆቼ መሰብሰብ አለብኝ። ከዛ እንደዚህ ልጆችን ይዤ መስመር አስይዤ ያቺ ጎጆ ቤት ገብቼ ያደርኩ መኖር ጀመርኩ። እዛች።
ስንት ልጆች ነበር የነበሩት?
ያው እሷ ሶስት ልጆች አላት፣ አምስት ወልዳለች። ሁለቱ ያው ሞቷል።
ታላቋስ?
ታላቋ ሙስሊም ሆና ነበረች፣ ያው ከፍራ ነው ያለችው።
አሁን እዚህ አዲስ አበባ?
ታላቋ ሚስት እሷ ሰባት ወልዳ፣ ሌላው ብዙ ልጆች እኔና እሷ ተጣልታ ልጅ ሞተዋል።
ባለቤቱ ለምን ጥላው ሄደች ከታረቁ በኋላ?
በቃ ቁጭ ብሎ ይሸናል አለችኝ። አንተ አሁንም ይሄን ቀሚስ መልበስ ካልተውክ እኔ ተዋለሁ፣ አልፈልግም፣ ከዘር ሁሉ እኔ ወጥቼ አልኖርም አለችኝ። ያቺ የመጀመሪያ ሚስት ለቅሶ ብዙ ዘመድ ሞቶ ሰባት ለቅሶ ገጠመ። የተለያየ ለቅሶ፣ እኛ ብሔር ለቅሶ ተጠራቅሞ ይለቀሳል። ፈረስም ይጋልባሉ። ለእሷም ዘመድም ሞቷል። እኔ ነጭ በነጭ ለብሻለሁ። አሁንም ኮፊያዬን አልጥልም ብያለሁ። ያው እነሱ ኮፊያን ጣሊ አሉ። ከዛ እሷ ከየት መጣ አሉ። ለቅሶ አላለቅስም አልኩ። ግን እምባዬን አወጣሁ። ሰዎች ብዙ ለቅሶ ያስለቅሳል የዶርዜ ለቅሶ። ከዛ እምባዬን አወጣሁትና ኢማማዬን ፊቴን እንትን ብዬ እነሱ ይቆማሉ፣ ይነሳሉ። እኔ ለብቻ ቦታ ሄጄ ቆምኩ። ከቆሜ ወዲህ ሽማግሌ መጣ። ያው ህዝቡ እዛው ሲሄድ አሁንም ሽማግሌዎች መጡና አንተ ሚስቲ ጋር ስታለቅስ ይሄ የሚያሳዝን ለቅሶ ያለ አትጨፈርም፣ አታለቅስም፣ ምን መሆኒ ነው ዳንኤል አለ። በቃ እኔ እስላም ነኝ። እኔ ከሞትኩም አታለቅሱ፣ እናቴ ብትሞትም አላለቅስም፣ ፀጉሬም አልቦጭርም፣ አልጨፍርም፣ አልሮጥም፣ እኔ ፈረስም አልገባም ከዚህ ወዲህ በቃ እስላም ነኝ አልኩ። ምን አይነት ሃይማኖት ይዘህ መጥተህ ነው ይሄ ሁሉ ዘመድ ሞቶ አንተ ማታለቅሰው? በቃ ሙስሊም ነኝ አላለቅስም። እኔ ቀብሬ ላይ የሚገባ ሚስትም አትገባ፣ ልጆችም አይገቡ፣ ሀብትም አይገባኝ። በቃ እኔ የሰራው ስራና እኔን እንትን ያልኳት ይገባል። ከዛ ወዲህ ድንጋይ ስላለ በቃ አላህ አደረገኝ፣ ደፋር ነኝ። እሷ ሲጨክን እኔ አላህ አስጨክነኝ ያልኩና እኔ እኮ ወንድ ነኝ፣ ወንድነት አለ። እኔ ሃይማኖቴ ግን ከዚህ ወዲህ አታስቀይሩም። እቺን ቀሚስ ሲቀበር ብቻ ትቀራለች እንጂ አልጥልም ኮፊያዬም አልኩ። እስልምና ውስጥ ከገባ ወዲህ ቀሚሴን ለብሻለሁ። ቀሚስ አይደለም የራሴ መሆን አለ፣ አላማ አለኝ። በቃ ከዚህ ወዲህ ከእናንተ ጋር አልገናኝም፣ ከፈለጋችሁ አትቅበሩኝ አልኩ።
ይህንም ልብስ መልበሶ አንድ ጥያቄ እንዲነሳቦት አድርገዋል። በጋሞ ብሔር ያለቃቀስ ባህል አለ። ያንን ባህል ተከትለው እርስዎ አያለቅሱም።
አላለቅስም እኔ።
ያ ነገር ደግሞ ሚስቶን አስኮረፋትና ለመለያየትም አበቃዎት ማለት ነው።
ሁለት ሴት አልጋ ላይ አይወጣም ማለት ሱሪ ታጥቆ መውጣት አለበት። ሁለታችን ወጥተን አልጋ ላይ ቀሚስ አናወልቅም ትላለች። ወላሂ እሱም ሴት ሆናል። እኔ ደግሞ ሱናዬን አልጥልም ብያለሁ።
ስለዚህ ጥላውት ሄደች፣ ተለያዩ ማለት ነው።
አዎ፣ ያው እስከ ዛሬ ያው ተለያይተን ቀረን። እሷ ሌላ ሰው አገባች።
ከሁለቱም ሚስቶ ጋር ተለያይተዋል አሁን?
ከአንዷ ታረኩ። የኔ አሁን ያለ አንዷ ታርቃለች። ታናሽ ሚስት ታርቄ ልጄን አልሐምዱሊላህ ሀፍዘል ቁርአን ልጅም አወጣችም እሷ ናት። እሷ ጋር ታረኩ እንደምንም አድርጌ፣ እሷም ደግሞ በኢሻራ ሰለመች። እሷ ሰልማ አላህ አስቀመጣት። ልጆችን አሰለምኩ። አሰልሜ ልጆችን ያው መካደም ጀመርኩ። እነሱን ሰብስቤ ያው እነዚህ ልጆችን ሻሃዳ ከያዙ እነሱ ጋር መስራት አለብኝ ብዬ እኔን ቀረው።
ስለዚህ ተወልደው ያደጉባት ልጆችን የሚያፈሩበትን ገጠር ትተው ወደ ጨንቻ የምትባል ከተማ ገብተዋል። አሁን እዛ ነው የሚኖሩት። እናቱሳ?
እናቴም አመጣው በ12 ዓመቴ። እናቴን ያው ጥላሸት ቀቡ፣ እስላም ነው፣ እንደዚህ ነው፣ ጨካኝ ነው ብሎ ሳደርግ እናቴ እኔ ዱዓ አደርጋለሁ፣ ቤተሰቦቼን፣ ልጆቼን፣ እህቶቼን ሰበስባለሁ ብዬ ነው፣ ዱዓ ነው በቃ ለእኔ ሰው ስጠኝ።
የራሴ ልጆችን ከሰበሰብኩ፣ በእኔ ቤተሰብ ከሰበሰብኩ ሰው ሆናለሁ ፈጣሪ ብዬ እነሱ ላይ ዳዋ ሰራዋለሁ።
አልሰለሙም።
አልሰለሙ። ሰባት ክር አለባቸው እንዳለ ማሰለም ብዬ ወስጄ ቀብርም ሁሉ አሳይቻለሁ። ቀብር የለም ይላሉ። እስላሞች እኮ ቀብር የለውም፣ ለቅሶ አይለቀሱም። እኔ ዞር ባልበት እነሱ ሰው ጋር ሲሄድ ሌላ እንትን ውስጥ ይገባሉ። እኔ እሳቸው ላይ በጣም ዳዋ ያረኩ ሲያደርግ አንቺ እነሱ ቤት እስላም ቤት ገብተሽ ስጋም የበላሽ ነው ሰው አዎ ስለው ከዚህ ወዲህ ጸበልም አልረጭም፣ ዮርዳኖስ ሄደሽ ነው ጸበል የምትረጪ፣ ውጭ ሀገር ትሄጃለሽ፣ ቀብርም የለም ላንቺ አሉ። አሁን በቃ እናቴ ተስፋ ቆርጣ ወጣች አሉ።
እንደው ግን ብዙ ስቃይን አሳልፈዋል። መገለልን፣ ተወልዶ ያደጉበትን ቦታ ጥሎ እስከ መሄድ ድረስ፣ ንብረትን እስከ ማጣት፣ ሚስትን እስከ ማጣት፣ ልጆችን በሞት እስከ መነጠቅ ብዙ ነገሮችን አጥተዋል። ይሄን እንግዲህ ያጡት እስልምናን ብለው ነው። እርግጥ ነው ግን መሀል ላይ እንደው ምን ነው ቢቀርብኝ እሳ የሚል ስሜት አልጎበኞትም? ያው ሰውነንና ተስፋ መቁረጥ ሊጎበኘን ይችላል።
እስልምናን ከምተው አልኩ መብረቅ በአናቴ ቢገባ ይሻለኛል አልኩ። ከዚህ ወዲህ ይሄ ሃይማኖት ከቢተው መብረቅ በአናቴ ይውረድ ብዬ ነው እስልምና ይዤ ያለው እኮ።
ሀፊዝ ልጅ እንዳደረሱ ነግረውኝ ነበረ። ይሄ በጣም ደስ የሚል ዜና ነው። እርስዎ እስልምናን ከተቀላቀሉ በኋላ ልጆ እንደገና ቁርአን እንዲቀራ አድርገው ዛሬ ሀፊዝ ሆኗል ልጆ አይደለ? እሱን እንቀላቅለውና መንገዳችንን እንጓዝ አይሻልም?
አዎ፣ አላህ ነው የሰጠ፣ አላህ ነው። ለልጅም እንደኔ ያው ቀጥተኛው መንገድ አላህ ሲመራ ቀልብ ላይ ያለው እሾህ አውጥቶ ነው።
ልጆን እንቀላቅልና ጉዟችን ላይ አብረን እንጓዝ።
ምዕራብ ምዕራብ።
እንቀበለው።
አዎ።
መርሐባ።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ?
ደህና አልሐምዱሊላህ።
ሰላም ነህ? አረፍ በል። ኡስማን እንዴት ነህ?
አልሐምዱሊላህ።
ሎኦ አይመሌ ሎኮ ቼች አልኳት ናት።
ሎኩ። ሎኩ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
እንኳን ደህና መጣህ።
እንኳን አብረዋችሁ ቆያችሁ፣ ደህና ቆያችሁ።
እስኪ እንተዋወቅ።
ያ ኡስማን እባላለሁ። ያው አብዛኛውን ነገር እሳቸው ነግሮሻል። ያው ከእሳቸው ልጆች አንዱ ነኝ።
እሳቸው ነው የምትላቸው አባትን?
አዎ፣ ያው ክብር ነገር አንዳንዴ ብዙ ነገር አይተው ስላለፉ ያው የማክበር ነገር አለ።
ሀፊዝ ስለሆንክ እንደው ዝም ብዬ ወሬ ሳላበዛ ትንሽ ካንተ የአላህን ቃል እንስማና ወጋችንን እንቀጥል አይሻልም? መርሐባ እንስማሽ።
أعوذ بالله من الشيطان الرجيم. لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار. لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم. أفلا يتوبون إلى الله ويستغفرونه والله غفور رحيم. ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام. انظر كيف نبين لهم الآيات ثم انظر أنى يؤفكون. صدق الله العظيم.
በጣም ደስ ይላል። ስለመጣህ እጅግ አድርጌ አመሰግናለሁ። በድጋሚ እንኳን ደህና መጣህ። እንግዲህ ሀፊዝ መሆንህን ነግረውኝ ስለነበር ነው ያስመጣሁት። እስልምናን እሳቸው ከተቀላቀሉ በኋላ እንደሰለምክ ቀደም ባለ ወጋችን ላይ አውርተን ነበረ። መታደል ነው አይደለ?
አዎ፣ በጣም ትልቅ መታደል ነው።
ምን ያህል ጊዜ ፈጀብህ ለመሐፈዝ?
ብስሚላህ፣ ቁርአን የገባሁት 2011 ነሐሴ 28 ነው። እና ያው እንደገባው የጀመርኩት ያው መጀመሪያ ሰፈሪ ናዛር ቀርቼ ነበር ማለት እያየው ማለት እና ከዛ ያው አሊፍ አሊፍ ተጅዊድ ብለው እንድቀራ ተጅዊድ ኪታብ ትንሽ ቃኢደተ ኑራንያ የምትባለው እሷን እንድቀራ ታዘዝኩ። ከዛ በኋላ ያው እሷን ከቀራ በኋላ ደግሞ አንድ አምስት ጁዝ እያየው ለተጅዊድ እንድቀራ ታዘዝኩ። እሱ 3 ወር ምናምን ፈጀብኝ እንደዛ። ከዛ ያው ወዲያው ሂፍዝ ጀመርኩ። ከዛ እየቀረን እያለ ወዲያው ጥር አካባቢ ኮሮና መጣ ምናምን ተብለን ወጣን። 10 ጁዝ ነበር ያፈዝኩት የዛን ጊዜ። 10 ጁዝ አፍዜ ለኮሮና ወጣው። ከዛ እዛው ሰፈር እሳቸውም ቅራ ይሉኛል ምናምን፣ እኔም እየቀራው ምናምን በራሴም አፍዝ ነበር። 4 ጁዝ አፈዝኩ በራሴ። ከዛ 14 ጁዝ አረኩ። ከ7 ወር በኋላ ተመልሳችሁ ግቡ ተባለን። 7 ወር ሰፈር ከቆየም በኋላ በኮሮና ምክንያት ከዛ ያው ተመልሼ መጣው። ያው እሳቸውም ዱዓ አለ፣ እናቴም በጣም ዱዓ ታደርግ ነበር። ያው እኔም በጣም ጠለቡ ነበረኝ። ከዛ አላህም ከፈተልኝ ቁርአን። በቃ ገና እንዳየው በቃ ትንሽ ማየት ብቻ ነበር የሚጠበቅብኝ። በቃ ብዙም አልታገልም ነበር። ከዛ እንደዛ እያልኩ ጨረስኩት። ያው ሙሉ በሙሉ መድረሳ ውስጥ የቆየሁት የቁርአን መድረሳ ውስጥ 2 አመት ከ3 ወር ምናምን ነው፣ የኮሮና ጊዜ ተጨምሮ ማለት ነው። የኮሮና ጊዜ ሲቀነስ ደግሞ 1 አመት ከ5 ወር ምናምን ነው። ለማፈዝ የፈጀብኝ 8 ወር ምናምን ነው። ከዛ 5 ወር ምናምን ደግሞ ያው ሙራጃ የሚባል ነገር አለ። ያን እያደረኩ ነው የቆየሁት።
በጣም ይገርማል። እንግዲህ ተወልደህ ያደግከው በጋሞ ኤዞ ከተማ ኦቴ በምትባል ገጠር ውስጥ ነው። ከዛ በኋላ ደግሞ እንደገና ጬንቻ በምትባል ቦታ ደግሞ እዛ መኖር ጀምራችኋል። ከዚህ እንግዲህ 500 ምናምን ኪሎ ሜትር ነው አይደል ርቀቱ? የት ሂፍዝ ማዕከል ነው የተማርከው?
የሲኤምሲ ቅርንጫፍ ነው። ገላን ይባላል። ገላን ማለት እዛ አዲስ አበባ ወጣ ጫፍ ያለ ነው። ገላን ይባላል። ግን በገላን የሚጠራው ገጠር ነው። በጣም ገጠር ነው። ደወራ ይባላል። ደወራ ይባላል። እዛ ነው የቀረው። እዚህ መጣውና ምድብ ያው ተማሪ ሲሸሻሸግ በፈተና ነበረ። ያው እኔ መጀመሪያ ከመጀመሪያው ከጀመርኩ ከመጀመሪያ ፍላጎቱ ነበረኝ በጣም። ከዛ ዘጠነኛ ክፍል ስማር ያው ልግባ አልኩ። አይሆንም፣ አይ 10 ጨርስ ምናምን አሉኝ። ከዛ 10ኛ ክፍል ተፈተንኩ። እሳቸው ኹሩጅ ወጥተው ነበረ 40 ቀን። ከዛ ሲመለሱ እሳቸውም አህዋል ሰሙ፣ ፈተና አለ ምናምን የሚባል ነገር። ከዛ ትፈተናለህ ሲሉ አዎ አልኩ። ትንሽ ጸጉሬ ራሱ አድጋ ነበር ምናምን፣ ያቺን ተላጨኋት ወዲያው። ከዛ ወዲያው ሄጄ ተፈተንኩ። ያው ማትሪክም መጣ፣ ይህም ሁለቱም ውጤት መጣ። ከዛ እኔ ደግሞ በቃ በጣም ፈልጌ ነበረ። ከዛ ወደዛ ገባው፣ ወደ ቁርአኑ ይሻለኛል ብዬ ወደ ቁርአኑ ገባው። ከዛ ገና የሚባልበት ገጠር ነው፣ ደወራ ይባላል ሰፈሩ። እዛ ነው የቀራሁት። እዛ ነው ቁርአን የቀራሁት።
እዛ ጬንቻ ላይ የእነዚህ መድረሳዎች አሉ?
የሉማ፣ የሉም።
የሉም። እርስዎ የሂፍዝ ማዕከል እንዳለ ልጆን ማስተማር እንዳለቦት ማን ነገሮት?
አላህ ነው በቃ፣ አላህ ነው ታጋይ ነኝ በቃ። እኔ ለምን አንዴ አላህ ከብዙ ነገሮች ጎትቶ ነው ያወጣኝ። እኔ ከጉድጓድ ውስጥ የወጣ ሰው ነኝ። የወጣውን ዲን ልጄ መስራት አለብኝ። ውጤቱ እሱ የመጣው ቀንም ራሱ በጣም ከባድ ፈተና ገጥሞኛል። አዋሳ በክልሉ ግጭት ሲቀር ሆሳና ውሰዱ ተባሉ። ሆሳና የሚባል አገር አላውቅም። ያችን ውጤት እሱ መጥቶ መደበኛው እንዳይገባ ዱዓ ያልኩ ነው ቆልፈው ያልኩ።
አሀ፣ 10ኛ ክፍል ማትሪክ እንዲበላሽበት።
አዎ፣ ለምን ዲኑ ነው የሚፈለግኩት።
አሀ፣ እንዲማር አይፈልጉም
በቃ አልፈልግም። ቢማር ከእሱ ጋር አሁን እንትን ያለው ጠፋበት እኮ ቁርአኑ። ልጄ ቆልፈው አልኩ። አላህ ይህ ውጤት ከመጣ ልጁ ሊበላሽ ነው በቃ አልኩና አልሐምዱሊላህ ዱዓ አልኩ። ባለቤቴ ዓለማዊ ትምህርት እንዲማር አለች። አይሆንም ቁርአን ይቅራ አልኩ እኔ። ሀታ ዛሬ እሱ መድረሳ ሲገባ ዩኒቨርሲቲ ገብቶ እንትን አድርጎ ልጆች ወጥቶ እንትን ሳደርግም በራሱ ጦርነት አለኝ ቤቴ ላይ። ልጄ ደሞዝ የሚበላው እንጀራ ከልክላለ። እሱ እልም ቀርቶ አንቺ ደሞዝ ካጣሽ ቁርአን ከቀራ ብዬ የለቀስኩ ቀን አለ።
ስለዚህ ባለቤቱ እንዲማር ነው።
ዓለማዊ ትምህርት ነው እሷ የሚፈልገው፣ እኔ ደግሞ መድረሳ ይላሉ። ለምን እሷ ምንም አታውቅም። ያው ወጣ ብዬም በዳዋም በጀማም እየሰገድኩ ማባው የቱ ነው ያለው? ወደ ዲን ላይ ነው ያለው እስከ ዛሬ። በዛ ነው አላህ ይሄንን አላህ ሰጣው ወጣ መራባ ላይ ወላሂ ያየው ስቃይ ገላን ሄጄ ለመቀየር እሱ መድረሳ ካስገባው ወዲህ ምን አሉ፣ እሱ ወታደር እየሰለጠነ ነው አሉ እና ጦርነት ተነሳ ቤቴ ላይ። እሱ እንደ መድረሳ አስገብቼ እኔ መልሼ ስሄድ ጦርነት ተነሳ። መልሼ ደውዬ አልቅሼ ነው ተመልሼ እሱ ጋር መድረሳ መጥቼ ነው ከኡስታዞችም ከኡስማን ጋር አገናኝቼ ነው ያረጋጋሁት።
ሱብሃንአላህ። ስለዚህ ብዙ የምናወራው ታሪክ አለና።
ኧረ በጣም ረጅም አለ፣ አያልቅንም አልኩ እኮ። የኛ ነገር እንደምንታየውም አይደለም።
መርሐባ።
ቀለል ብናደርገውም ይሻለናል። አልሐምዱሊላህ አያትና እድሜ አላህ ከሰጠን ዲን መስራት እፈልጋለሁ፣ እሱ መስራት ይፈልጋል።
ብዙ እናወራለን። ኡስማን፣ መጀመሪያ ማን ነበር ስምክ?
እኔ ሀብተ ሚካኤል።
ሀብተ ሚካኤል ብለው ያወጡለት። ሀብተ ሚካኤል
ዳንኤል።
አሁን ደግሞ ኡስማን ጀማል። የአባትም የልጅም ስም ተቀይሯል። ኡስማንን ሲመርጡ ምክንያት ነበሩት?
አይ፣ እኔ ቀልቤ ውስጥ የመጣው ነው። ኡስማን ብዬ ቀልቤ ወደንና ኡስማን አለን። ከኋላ ቀልቤ ወደንና እንደው የሚጠራው እኔ ዶክተር ዛኪር ያልኩ ነው።
አሃ፣ እሱን
ወላሂ እኔ አልደበቅም። ዶክተር ዛኪር ልጄ እንደዚህ አስተምሮ የምለው ጭንቅላቴ ውስጥ አለኝ።
ኡስማን፣ እንግዲህ ብዙ ወላጆች እንድንሆንላቸው የሚፈልጉትን ነገር እየነገሩ ያንን ነገር አእምሯችን ላይ እንዲቀመጥ እያደረጉ ነው የሚያሳድጉን እና አባትህ አንተ ምን ሆነህ ማየት ነው የሚፈልጉት? ምን እንድትሆንላቸው ነው የሚፈልጉት?
ያው አባቴ ከኔ የሚፈልጉት ያው ብዙ ጊዜ እንደጀረብኩት በቃ ልክ ቅድም እንዳሉት ይሄ ዳዋ ኡመቱ አሁን እኛ የወጣንበት እዛ ይዙ የሚባል አካባቢ እንደነገረ ሙሉ አካባቢ የክርስትና እምነት ተከታይ ነው። ያን ወደ ዲን እንድጣራ ነው የሚፈልጉት። እሳቸው ፍላጎት ይሄ ነው።
ዳኢ እንድትሆን ነው የሚፈልጉት።
እኔ ዳኢ እንድሆን ነው የሚፈልጉት። ያው ደግሞ በቴሌቪዥንም እንደዚህ ቀርቤ በቋንቋችን ምናምን ዳዋ እንዳረግ ነው የሚፈልጉት እሳቸው።
በጋሞኛ ማለት ነው።
በጋሞኛ ለሰው ዳዋ እንዳረግ ነው የሚፈልጉት እሳቸው።
ስለዚህ በደንብ ተማርና ቂራቱንም በደንብ ቀርተ ኪታቦችንም በደንብ ቀርተ ኢንሻአላህ በሚንበር ቲቪ ላይ እንግዲህ የጋሞኛ ዳዕዋ እንጀምራለና።
ኢንሻአላህ።
ኢንሻአላህ። አንተ ግን ምን መሆን ነው የምትፈልገው? ይሄ እሳቸው ፍላጎት ነው። አንተስ ምን መሆን ነው የምትፈልገው?
ያው እኔ መጀመሪያ ተማሪ በነበርኩ ጊዜ ያው የምፈልገው ዳኛ መሆን ነበር የምፈልገው። በጣም ያው መማር እፈልጋለሁ። ግን አሁን ያው ሙሉ በሙሉ እኔም ቆርጬ ነው ወደ ዲን የገባሁት። ልክ እዛ አካባቢ ያሉ ልጆችም በቃ ወደ ዲን እኔ የተማርኩትን ለእነሱ ማድረስ በቃ ሙሉ በሙሉ ዳዋ በቃ በዳዋ እድሜ ማሳለፍ ነው የምፈልገው። እዚህ ነው የምፈልገው እኔ ራሱ።
በጣም ይገርማል። እርስዎስ ዱንያ ላይ በቀሩት እድሜ ምን አድርገው ማለፍ ይፈልጋሉ? ልጁ እንግዲህ ዳኢ እንዲሆን ነው የሚፈልጉት። ቅድም ዶክተር ዛኪር ሲሉኝ ነበረ። ዶክተር ዛኪር እንዲሆን ነው የሚፈልጉት?
ከዛ በለጠ መስራት ነው የሚፈልገው። ለምን ዲን ለዓለም ነው የተሰጠን። ብዙ ብሔሮች አሉ፣ ብዙ ህዝቦች አሉ። እኔ አሁን ዳዋ ሲልኩም ወደ ሌላ ቦታ ዲን የቀመሰ ቦታ ሲልኩ ተጣልቻለሁ። መድረሳ ላይም ተጣልቻለሁ። ለምን ወደ ደቡብ መሰራት አለብኝ ይላሉ። መስጊዶች ተዘግተዋል። የተዘጋ መስጊዶችን አይቻለሁ። ሰው አጥቶ እህል ከብሯል።
ውበት፣ ጥራት፣ ምቾትና ጥንካሬ የዘመናት መለያችን ነው። ዛሬም በአዳዲስ ዲዛይን እንደ ምርጫው በተለያየ size ና ቀለም አዘጋጅተን የእርስዎን መምጣት በመጠበቅ ላይ ነን። ቀስተ ደመና አረቢያን መጅሊስ 100% ከ bonded የተሰሩ ባለፍሬ መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲሸምቱ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። አድራሻችን መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ከቢጫ ፎቅ ወረድ ብሎ በስተቀኝ በኩል ground floor ላይ እንገኛለን። 093091 7676፣ 094551 3246 ላይ ደውሉልን። ቀስተ ደመና ስፖንጅ ፋብሪካ የምቾቱ አጋር።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የPhD እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲ እና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም Islamic Finance ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0942 78 88 88 እና በ0941 78 88 88 ላይ ይደውሉልን። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
እንግዲህ ልጆ ሀፊዝ ነው አልሐምዱሊላህ። ያውም ደግሞ ብዙ አልፈጀበትም ቁርአንን ለመሐፈዝ። ኪታቦችም እየቀራህ እንደሆነ ሰምቻለሁ። ልክ ነኝ? እዛው ነው የቀጠልከው? እዛው መርከዝ?
አይደለም፣ እዛ ያው ሲጨርስ ተርቲብ አለው፣ ያው የሲኤምሲ ተርቲብ ነው። እዛው ያው ቁርአን 3 አመት ነው የሚሰጠው ጊዜ ለዛው ለመቆየት ለማፈዝ። ያው እኛ በ2 አመት ነበር ከኔ ጋር የጨረሱ ልጆች ነበር። እኛ 2 አመታችን እንደጨረስን ያው ለኪታብ ደግሞ እዚህ ሲኤምሲ አልኢምራን ቅርንጫፍ እዛ ወጣን ነው። እዛ ነው አሁን እየቀራ ያለሁት።
እዛው ነው የምትኖረው?
አዎ፣ አሁን አንደኛ አመት።
ግን ደግሞ ለፕሮግራም ያስመጣው እኔ ነኝ እንጂ ለእረፍት ሄደህ ነበር አይደለ?
እዛ እረፍት ሳይሆን ያው ክረምት ቂራት ልጆችን እዛ ሰፈር ላይ እንድናስቀራ ምናምን ወተን ነው።
ኦ ማሻአላህ።
እዛ ክረምት እያስቀራቸው ነበር ልጆችን። ያው ሲነግሩኝ father በዛ ምክንያት ነው አሁን ልጆችን 3 ቀን አቁሜ የመጣሁት።
ኦ፣ 3 ቀን ቂራት አስቆሜ ነው ያመጣውኝ። እንግዲህም ለአንድ ዳዋ ስለሆነ እንግዲህ በዛ ይታሰብልኝ። እርስዎ ደግሞ አንዳንድ ጊዜ ከከተማ ወጣ እያሉ ዳዋ ያደርጋሉ።
ኧረ እኔ ከተማ ውስጥ ዳዋ ያደረኩ ነው። ስንቱም ቢሰድቡም ጀማል ኤዞ ያሉም እኔም ጀማል ጋሞ እኔም ደግሞ ማስታወቂያ እየሰራሁ ነው።
በምንድን ነው ማስታወቂያ የሚሰሩት?
ዲኔ ላይ በቃ ሰው እንዳለ ሱናዬን እንዳይ ነው። ቀሚስ የሚለብሰው እኔ ብቻ ነኝ አዎ።
እዛ ሀገር ላይ። የጋሞ ብሔር ተወላጅ ሆኖ ይሄንን አለባበስ የሚለብሰው እርስዎ ብቻ ነው።
በቃ ቀሚስ ለብሼ ነባር ሙስሊሞችም አሉ። ያው እነሱም ግማሹ ወደ ስራ ሲሄድ እኔ ስራ የለም፣ እኔ የለኝ ስራ ዳዋ ነው። በቃ ነጭ በነጭም ለብሳለሁ፣ ከተማ ውስጥ ይዞራሉ። አልሐምዱሊላህ ወደ ላይ ወደ ታች ይዞራሉ። ቢሰድሙም ደግሞ እኔ ማልሰማ ሰው ነኝ። ለምን እነሱ ላይ ለመስራት ነው አላህ የላከኝ። እስልምና የለም ብሎ የደመደመ ህዝብ ስለሆነ ኖሮም አለ። እነሱ ቢጠሉም ቢያባሩም ኤዞም ሄዳለሁ፣ ከተማ አሳያለሁ፣ እንደው ሲያስፈልግ ሶላቴም ሰግዳለሁ፣ ጥንቁልና እየሰራም ይላሉ። አልተውማ። እኔ ያችን እነሱ ሚስቶች ሁሉ ያባሩ ቦታም በጣም ትኩረት አድርጌ ነው የሚመላለሱ። ወዳው ሄዳለሁ፣ አላድርም። ካደርኩም ሌላ ነገር ይመጣል ብዬ ወዳው ወጣለሁ። በጣም የታገልኩ ነው። ያው አልሐምዱሊላህ እኔ እንደ ትግሌ ቢሆን በዚህ አንድ ሰውም እንዲኖርም አልፈልግም ነበር። ከአቅም በላይ ሆኖብኝ የአላህ ስራ ነው እንጂ
እንግዲህ አላህ ነው የወደደውና የመረጠውን ሰው ይህንን የሂዳያ ብርሃን የሚያጎናጽፈው። እንደው ባውቅ ደስ የሚለኝ መንገዱ ሙሉ በፈተና የተሞላ ነው። እርስዎ ደግሞ 16 ዓመት ሙሉ በጽናት እስልምና ውስጥ ቆይተዋል። እስልምና ምን ቢሰጡት ነው ወይም ደግሞ እስልምና ውስጥ ምን ቢያገኙ ነው እንዲህ ጸንተው የቆዩት?
እኔ እስልምና ላይ በደስታ እኖራለሁ። ገንዘብ ኖር አልኖሪ መልሼ ደግሞ የሆነ ቦታ ገብቼ የራሴን ህይወት አበላሼ ያቺን ጀነት እንዳመልጠኝ ያቺ ጃን እሳት ላይ ያ ፌሮ የቀለጠው ፌሮ ላይ አላህ እለይጣለሁ። ራሴ የሚቋቋመው በዛች ነው እንጂ ወኔ አለ በእስልምና ላይ መብረቅ ይውረድ በአናቴ ብያለሁ። እስልምና ለኔ ገንዘብ አልሰጠኝም፣ ድጎማ አላረጉም፣ እንደዚህ አላረጉም። መነሻ ብሎ ማለት ነው ሙስሊም የሌለ ቦታ ላይ ሄጄ ተቋቁሜ ያለው ያን ዱላ፣ የዶርዜ ዱላ፣ ያ ስድብ ሁሉ ችዬ እኮ ልጆቼ ለዚህ የሚያደርሰው እኔ አዲስ አበባ መኖር ያምረኛል እኮ እኔ እንዴ ያምረኛል። የትም ቦታ ጀማ ያለበት አሁን በጀማ እኔ ልጄም ገብቶ ሲሰግድ ብቻችን የሰገደን የኖረ አለቅሳለሁ ለቆሜ ይህን ጀማ እየጣፈጠኝ ሄጄ። ግን አሁን ወጣ ወጣ ያልኩ ለልጄ ክታብ ያልኩ ምን ያልኩ ወደዚህ ለምኜ ያስቀረው ነው። ዱዓ ነው እኔ ስራዬን ዱዓ አላህ ሰጥቶኛል፣ እኖራለሁ። አልከጀልኩም። ሀጂ አደርጋለሁ ያልኩ ሄዳለሁ። ያዮ መስጊዶችን ሰግጃለሁ። አሁንም ባለፈው ሀጂ የሚያደርጉ ሰዎች ሁሉ መጥቼ ኡምባዬን ያለቀስኩ ማንም ሌላ ለብሻለሁ። ያለቀስኩ ሰዎችን ሸኝቻለሁ።
ሀጅ አድርገዋል እንዴ?
አላረኩም። በቃ ሄዳለሁ ብያለሁ። አላህ ይወስዳል። እነሱ ሀጂ ማድረጉትን በኢሻራ አሳይቶኛል። አላህ ካለ ሄዳለሁ።
ኢንሻአላህ ይሄዳሉ። መርሐባ። እንደው አንድና አምሳያ የሌለውን ጌታችንን አላህ ሱብሓነሁ ወተዓላ ባያገኙት እስልምና ቢቀርቦት ኖሮ ምን ይጎሎት ነበር?
ያው እሳት ይበላላ፣ እሳት ውስጥ እገባለሁ። መጨረሻ ሄዶ ሄዶ ሁሉም አተራምሼ ሄጄ መሞት አይቀርም። እስልምና ለእኔ ወዶ ይሰጥቶኛል እኮ አልቀበልም ብዬ ተደበደብኩ። ደብድቦም አወጣ። ገንዘብ ፈልጎም የሚሉ ሰዎች አሉ። ገንዘብ አልተሰጠኝም። እስልምና ግን ለእኔ ወዶ ሰጥቶኛል። እስልምና አልሐምዱሊላህ ደስታዬ ነው። አሁንም ቢሆን ደስታዬ ነው።
አልሐምዱሊላህ።
እኔ ምንም ወላሂ እኔ የሚገልጸው ነው እስልምና ከሚተው ብያለሁ። አሁንም ቢሆን እኔ ራሴ ላይ ቆራጥ ነኝ። በቃ ጀማል ነኝ፣ ጀማል ነኝ። ከዛ ህዝብ አላህ እድሜ ሰጥቶኝ ጤና አድርጎ ልጄ ቀርቶ ወጥቶ በጋሞኛ እንደ በቃ እኔ አሁን መስጊድ ላሰራም ማተም በራሴም ተቀርጾም ሐዋሳ ላይም ሙስሊሞች ተባብሮ አስቀርጾም ወደ ወረዳም ከክልሉም እስከ እንታ በትኛለሁ። ትንሽ ጫናዎች አሉ። ያው እኔ ቀልቡ ላይ ያለው እሾ እንዳነሳ አላህ እነዛ ሰዎች ቀልቡ ላይ ያለውም እሾ አላህ ያንሳ።
አሚን።
እሾ ካለ ማንም መንቀሳቀስ አይችልም።
የት ነው መስጂዱን የሚያሰሩት?
ቆጎታ ላይ ያቺ እኔ ያለበት ጋሞ ኤዞ የምትባል ቦታ ላይ።
ተወልደው ያደጉባት።
አዎ፣ ነጃሺ መስጊድ ነው ሰየምኩት።
አልተሰራም፣ ግን ስም ወጥቶለታል።
አውጥቻለሁ ራሴን ነጃሺ መስጊድ ነው። ያቺን መስጊድ አሰራለሁ ብሎ አላህ ሳልጋል እኔ አንዷ መስጊድ አሰርቼ አይደለም። እድሜን ጤና አላህ እኔ ከሰጠኝ ልጄ እድሜ ጤና እመኛለሁ፣ ዱዓ አደርጋለሁ። በዱዓ አላህ እኔ ሞትም አለ እሱ ሞት አለው፣ ግን ከኔ የበለጠ ይሰራል። ልጅ ስለሆነም የተማረ ነው። እኔ የኔን ቅራት አላህ እንትን ቢያደርገን ለሱ ሰጥቻለሁ።
ሰምተሃል? ይህን ኃላፊነት ከዚህ ቀደም ተሰጥተዋል?
ሁሌ ይነግሩኝ ነበረ። እንደዚህ ያው ከሳቸው ኋላ ሲሄዱ ሁሌ እየተከተልኩ ሄድ ነበር። አሁን የሚሉበት መስጊዱ ይሰራል የሚሉበት ያው ይህን ነገር ከልጅነት ጀምሮ የለመድኩት ነገር ነው። ምን ይሄን ኃላፊነት እንደሚሰጡኝ ያም ደግሞ እኔም በጣም ያስጨንቀኝ ነበር ምናምን ብቻ በጣም ነው የሚያስጨንቀኝ። የእሳቸው ኃላፊነት ራሳቸው ላይ እንደ ትልቅ እንትን ነው የያዙት። ያንም ያው ለኔ እንደኔ እንደ ውርስ በቃ የሚያስተላልፉት ነገር ቢኖር ይሄን ኃላፊነት ነው። እኔም ደግሞ አላህ እንዲያስወጣኝ ያው እንግዲህ ዱዓ አደርጋለሁ ኢንሻአላህ።
ኢንሻአላህ ትልቅ ኃላፊነት ነው። በነገር ላይ ቦታው ላይ መስጂድ ብቻ አይደለም የሌለው፣ ሙስሊምም የለም። ስለዚህ እዛ አካባቢ ዳዕዋ የማድረግ ኃላፊነት ለልጄ ሰጥቻለሁ ብለዋል። እዛ ጋር ያለውን መስጂድም እንዲያሰራ ኃላፊነቱ ለልጄ ነው ብለዋል እና ከባድ ኃላፊነት ይጠብቀሃል። ለዚህ ኃላፊነት ምን ያህል ራስን አዘጋጅተሃል?
እኔ ራሴን ያው ዝግጁ አድርጌያለሁ። አብዛኛውን ጊዜ መድረሳ ላይ ያው እረፍት ጊዜዎች አሉ። የሆነ ሰዓት ይቀራና የሆነ ወደ መግሪብ አካባቢ እንትን አለን፣ ያው እረፍት አለን። አብዛኛውን ጊዜ ያው ተማሪ ይጫወታል ምናምን። ይህን ነገር በቃ በውስጤ የቀረጽኩት ነገር ሲሆን ሁሌ የሚቀናኝ እንባ ነበረ። በቃ ለምን ሁሌ እኔ የማስበው እዚህ አሁን እኔ ከተማ ወጣ ስል ብዙ ጀማ አያለው፣ ብዙ ልጆች የሚቀሩ ህጻናቶች አያለው እና በቃ ምን አለ ያ ሁሉ ህዝብ እኔ አካባቢ ያለው ምን አለ እንደዚህ ሰብስቤ ባስቀራችሁ ኖሮ፣ ምን አለ ያለው መስጊድ ልክ እኔ ሀገር ላይ ቢኖር የሚል ነገር ሁሌ ውስጤ ላይ አለ። ሁሌም ደግሞ የሚያስለቅሰኝ እና የሚያስጨንቀኝ ነገር ያ ነው በቃ። እና ያው አላህ እሳቸውን ዱዓ ሰምቶ ያው እኔ እንዲያደርግልኝ ያው ራስም ዱዓ አደርጋለሁ። አላህም ያን ህዝብ እንዲቀይር ያው ዱዓዬ ያው ሁሌም ነው። አላህ ዲን ላይ እስቲቃማ እስከሰጠኝ ድረስ ማለት ነው።
ኢንሻአላህ በእርግጠኝነት ቤታቸው ቁጭ ብለው የኔ መንገድ ፕሮግራም የሚከታተሉ ተመልካቾችም ዱዓ ያደርጋሉ። ይህንን የተሰጠህን ኃላፊነት የምታሳካ ጀግና አላህ ያድርግህ። ኢንሻአላህ ደግሞ ይህን ኃላፊነት ልትወጣ በእኛ በኩል በእኛ ሰበብ ሆነን እንደሚሆን ተስፋ አደርጋለሁ። ትንሽ ነገር አለኝ፣ ጠብቁኝ አንድ ደቂቃ።
ኪታብ እየቀራህ እንደሆነ ነግረውኝ ነበረና የሆነ ኪታብ በጣም ፈልጌያለሁ ግን ኪታቡን ላገኘው አልቻልኩም ብለው አጋጣሚ ነግረውኝ ነበርና ያንን ኪታብ ሁለት ነበረ ትላንትና የነገሩኝ። የነበረኝ ቀን አንድ ቀን ነው። በአንድ ቀን ማግኘት የቻልኩት አንደኛውን ኪታብ ብቻ ነው። አንደኛውን ደግሞ ኢንሻአላህ በዚህ 2 ቀን ውስጥ ፈልጌ እሰጥሃለሁ። ይሄኛው አንዱ የምትፈልገው ኪታብ ነው። የኔ መንገድ በስጦታ መልክ አበርክቶልሃል። እርሶ ቢሰጡት ከአባትህ ብትቀበል ይሻለኛል። ኪታብ እየቀራህ እንደሆነ ስለነገሩኝ ከዛ ደግሞ ያንን ኪታብ ፍለጋ እየዞሩ እንደነበረ ነግረውኛል። ያው ትንሽ ለኛ ቀለል ይላል ከሳቸው ኪታቡ ማግኘትና።
ሁለት ነበረ። በጣም እሱም ነግሮኝ ነበር። በጣም ፈልጌ አጥቼዋለሁ ምናምን ገበያ ላይ ምናምን ብሎኝ ነበር። ያው እኔም ያው እንዲያገኝ ዱዓ እያደረኩ ነበር። አላህ ደግሞ ያው አሳክቷል። አልሐምዱሊላህ።
አልሐምዱሊላህ። መጨረሻ ላይ እንግዲህ ያው ሁል ጊዜ በህይወት መንገዳችን የሚያበረቱ ሰዎች ይኖራሉ። አንተን ብዙ ስለ እስልምና ያልጠየቅኩህ በልጅነትህ እንደሰለምክ ነግረውኛል። የስንት ዓመት ልጅ እያለህ ነው?
5 ዓመት።
የ5 ዓመት ልጅ እያለህ ስለሆነ ብዙም ክፉና ደጉን የምትለይበት እድሜ ላይም አይደለህም። ደውዬ ማውርቼህ ነበረ። ለዛ ነው ብዙም ያላነሳውልህ። መርሐባ። እንግዲህ እርስዎ እንዳሉኝ ብንሄድ የማያልቁ መንገዶች፣ ብናወራቸው የማይዘለቁ ብዙ የህይወት ልምዶች አሉት። የተኖረ ህይወት ብዙ ነው። ግን ደግሞ ያው የሰዓት ገደብ ሆነብንና እዚህ ጋር ልናቆም ግድ ሆኖብናል። ስለመጣችሁ እጅግ አድርጌ አመሰግናለሁ። ስለተገናኘን ይህን የመሰለ የህይወት መንገዱን ለሌሎች እንድናሻግር ስላደረጉን እጅግ አድርጌ አመሰግናለሁ። ኢንሻአላህ ደግሞ ወደ ጋሞ ላይ ዳዋው ተስፋፍቶ፣ እርግጥ ነው አሁን እዚህ ጋር ያወራነው ነገሮች እንግዲህ ዳኢዎቻችን የት ነው ያላችሁት የሚያስብል ጥያቄ ያስነሳልና ጥሪ ያልደረሰባቸው ቦታዎች በጣም ብዙ እንደሆኑ አንዱ ማሳያ እናንተ ናችሁ። ዳዋው ደግሞ ተሰራጭቶ ሌሎች ይህንን ሂዳ የሚያገኙበት መንገድ እንደሚፈጠር ከዚህ በኋላ ተስፋ አድርጋለሁ ቢኢዝኒላህ። ሁለታችሁም ግን አክብራችሁን ስለመጣችሁ እጅግ አድርጌ አመሰግናለሁ። በህይወት መንገዳችሁ እንድንመላለስ ስለፈቀዱልኝ፣ ይሄን ህይወቶን ደግሞ ለሌሎች እንድናጋራ ስለፈቀዱ እጅግ አድርጌ አመሰግናለሁ። በህይወት መንገዱ ላይ ስላመላለሱኝም በጣም ደስ ብሎኛል። አክብረኝ ስለመጡ አላህ ያክብርልኝ። ግን ሁል ጊዜም ደግሞ በህይወት መንገዳችን በከፍታውም በዝቅታውም የሚያበረቱ ሰዎች አይጠፉምና እነሱን እናመስግናቸው።
አልሐምዱሊላህ፣ አላህ ከቀብር ውስጥ ነው ያወጣን እኛን።
አልሐምዱሊላህ።
ከምንም የሌለ ቦታ እንዲታይ አድርጎ ለዚህ ደረጃ ላይ ደግሞ ልኮ ሌላዎችም ደግሞ ፕሮግራሙ ያየው ሁሌ እኔ ዱዓ ሳደርግ አላህ መጥቶ ዓለም ላይ እንዲታይ አድርጓል። የሚያስፈልገኝ ሀጂም ሄዳለሁ ማይቀር ነው። ለልጄም ዲኔም ተክቻለሁ መስራት አለበት ቃል የገባው ከኔ የበለጠ ደግሞ አላህ እኛ ጠባቂ ነኝ ስላለ እንዲጠብቀኝ ነው። ክፉ አይንካችሁ ሙስሊሞች፣ ወጣቱ ይሄን አይቶ ዲን ላይ መታገል አለበት። ሀታ እንኳን በአሁኑ ሰዓት ጠንክሮ ሴቶች እየሰሩ ነው። አንድ አላህ አድርጎን እኛን ዲን የምንሰራ አላህ አድርገን።
አሚን።
ሱብሃንአላህ ሲያየው በጣም እኛ ሙስሊም ነው ናፈቀ ነው። እናንተ ስላላችሁ ነው። የውርስ ውርስም ስላገኛችሁ አፉ በሉኝ። እኔ ደግሞ አንድ ሙስሊም ለማግኘት ምን አለ እንዳለው እናንተን አላህ አንድ አድርጋችሁ አላህ ያዋድዳችሁ።
አሚን።
በጣም ዱዓ ያደረኩ ያለው ሴቶቻችሁ በጣም ትዳር አላህ እንዲሰጥ ነው።
አሚን።
ወንዶችን ደፋር አላህ አድርገው ሴቶችም እሺ ብሎ ተናንሶ እንደ ሞሚና፣ እንደ ፋጥማ፣ እንደ ካዲጃ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንደ ካደው ዝቅ ብሎ የሚያደርጉ አላህ አድርጋችሁ ጥሩ ትዳር እመኛለሁ። ጥሩ ትዳር አላህ አድርጋችሁ ላንቺ ጭምር ነው፣ ለዓለም ያመው ሙስሊም ጭምር ነው። ትዳራቸው ኢጃቡን የጋረደው አላህ ያንሳ። ትዳር ላይ መኪና አይሰራም፣ ፎቅ አይሰራም፣ ወላሂ አይሰራም። ማባ ይሰራል። ዲንን መከተል አለበት። ዲንን የሚከተል ፍሬ አላህ ያውጣችሁ። ሁላችሁ ዓለም ሙስሊም አላህ ያዋድዳችሁ። ለአላህ ብዬ ወዳችኋለሁ። አላህ ይጠብቃችሁ፣ አላህ ይጠብቃችሁ፣ አላህ ይጠብቃችሁ። ብዙ ነገር ይጠብቃቸው። ከዚህ በላይ የሚሰሩ ጀግና አላህ አድርጋችሁ። አላህ ሙሰል
መሐመድ ኡስማን፣ መጨረሻ ላይ እንደዚሁ ሀሳብ ካለ ያንተን ሀሳብ ደግሞ ልጋራ።
ያው እኔ አልሐምዱሊላህ መጀመሪያ አላህን አመሰግናለሁ። ሌላኛው ምንድነው አላህ ያው ምንም ከማያውቅ ህብረተሰብ ውስጥ ያው ዲን ከሌለበት አላህ ዲን እስላም ከሌለበት አላህ ስላወጣኝ ሌላኛው አላህን በደንብ አመሰግናለሁ። ሌላ ምንድነው? ያው ሌላኛው የማመሰግነው አባቴን ነው። አባቴ ከኔ ጎን ከህፃንነቴ ጀምሮ ያው ዲንን እንድማር በጣም እየለፋ ነው ያለው። እሳቸውን በደንብ አድርጌ ነው የማመሰግነው። ሌላ ያው እስካሁን ብዙ የሚረዱ ወንድሞች ሙስሊሞች አሉ ከጎን የሆነ። አባቴ ያው ብዙ ከኔ ጋር ያው ቅድም እንዳወሩት ያው ብዙ ነገር አጥተዋል። ብቻ በዚህ በዲን እስላም ምክንያት፣ በዛ ምክንያት ያው ብዙ ቸግሯቸው አባቴ ብዙ የሚረዱ ጓድ ሙስሊሞች አሉ ከጎን፣ እነሱ ማመስገን ፈልጋለሁ። እና ያው እዚህ ደግሞ ያደረሰን አንድ ወጣት አለ። ያው እዚህ ነው የሚሰራው። በዚህ 2 ቀን ውስጥ በጣም ተሯርጦ ከኛ ጋር እየለፋ ነበር። እሱን ያው ማመስገን እፈልጋለሁ። በሞላ ያው ሙላ ሙስሊሙን ያው ማመስገን እፈልጋለሁ። ይህን ሀሳብ።
መርሐባ። በዚህ አጋጣሚ እኔም እናንተን እንግዳ አድርጌ፣ ጋሽ ጀማልን እንግዳ አድርጌ እንደጋብዝ ያደረገኝ ወንድም አለ። እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ እሳቸውን እንግዳ እንዳደርጋቸው ስለደወልክልኝ በጣም ደስ ብሎኛል። ይሄን የመሰለ ህይወታቸው እንድንጋራ ስላደረግ እጅግ አድርጌ አመሰግናለሁ። አክብራችሁን ስለመጣችሁ በድጋሚ ሁለታችሁንም እጅግ አድርጌ አመሰግናለሁ። እንግዲህ ሐፊዘል ቁርአን የሆነን ልጅ ቁጭ አድርገን እንደዚሁ አንዘጋምና በቲላዋ እንዝጋው። ትንሽ የአላህን ቃል እንስማና እኛ በዚሁ እንሰናበታለን። ውድና የተከበራችሁ ተመልካቾቻችን፣ ቆይታችን ይሄንን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርገን እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ፣ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን ስለነበረ እጅግ አድርገን እናመሰግናለን። ከመንገደኞቼ ጋር የነበረን ቆይታ ይሄንን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። በአላህ ቃል ነው የምንሰነባበተው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ። ቲላዋ መቀጠል ትችላለህ።
أعوذ بالله من الشيطان الرجيم. الله يصطفي من الملائكة رسلا ومن الناس إن الله قوي عزيز. الله يصطفي من الملائكة رسلا ومن الناس إن الله سميع بصير. يعلم ما بين أيديهم وما خلفهم وإلى الله ترجع الأمور. يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون. صدق الله العظيم.